መመጽወት በጣም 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 የከበረ ነገር ነው። ለዘላለም ሕይወት ግን ብለህ እንዳታለ በገንዘብ የምትገዛው ሸቀጥ አይደለም የዘላለም ሕይወት። ሱቅ በደረቴ ላይ ያለ የምትገዛው ዝም ብሎ ርካሽ ነገር አይደለም የዘላለም ሕይወት። የዘላለም ሕይወት በልጁ በኢየሱስ ክርስቶስ የሚያምን ብቻ የሚያገኘው። ዳግመኛ ካልተወለድክ የዘላለም ሕይወት የለህም። የእግዚአብሔርን መንግሥት ማየት አትችልም። ይሄንን በጣም ጮክ ብለን ነው የምንናገረው። የእግዚአብሔር ቃል እውነት የሚያስረዳው እሱን ነው። ሀገር ማየት ጥሩ ነው። መጎብኘት በጣም ጥሩ ነው። ምን ችግር አለው? አየርን መቀየር ነው፣ ጥሩ ነው። ታሪካዊ ስፍራዎችን ማየት በጣም ጥሩ ነው። ለዘላለም ሕይወት ግን አይሆንም። የዘላለም ሕይወት የሚገኘው ስለ መኖራችን በሞተው፣ ስለ በደላችን በደቀቀው፣ ኃጢአታችንን በእንጨት ላይ በመስቀል በተሸከመው፣ በደሙ በዋጀን በክርስቶስ ኢየሱስ በማመን ነው የሚገኘው። የከበረው ጌታ ኢየሱስ ስለ ሁላችን ኃጢአት ራሱን በመስቀል ላይ አሳልፎ ሰጥቷል። በእርሱ የሚያምን ብቻ ነው የዘላለም ሕይወት የሚያገኘው። ኢየሱስን የማያምን ሰው የዘላለም ሕይወት የለውም። ሰው ያለ ክርስቶስ ከሆነ ምውት ነው። ያለ ክርስቶስ ከሆነ ተንቀሳቃሽ አስክሬን ነው። ኢየሱስ የለውም። በጣም ያምራል፣ ግን ተንቀሳቃሽ አስክሬን ነው። ጸባየ ሰናይ አመለ ሸጋ ተንቀሳቃሽ አስክሬን ነው። በእርሱ በማመኔ ምክንያት የዘላለም ሕይወት አግኝቻለሁ። የዘላለም ሕይወት ያገኘሁት እኔ በሁለተኛው ሞት አልጎዳም። ሁለተኛው ሞት በእኔ ላይ ምንም አይነት ስልጣን የለውም። ኢየሱስን በማመኔ ምክንያት ስሜ በሕይወት መዝገብ መጽሐፍ ላይ ተጽፏል። ከዛ ከተጻፈው የሕይወት መጽሐፍ ላይ ስሜ አይደመሰስም።